ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 10። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አልኢማኑ ኢማን አሉ ቢድዑ ወሲቱነ ሹዕባ፣ 70 ከምናምን ክፍል አለው ይላሉ። ቢድዕ ማለት ከ1 እስከ 10 ያለ ቁጥር ነው። 70 ወሲቱነ 60 ከምናምን ና 60 ከምናምን ክፍል አለው ይላሉ። 61፣ 62 ወይም 61፣ 63፣ 65፣ 67 አካባቢ ነው የኢማን ክፍልፋዩ ይላሉ። ከዚህ ውስጥ ወልሐያኡ ሐያእ ማድረግ ሹዕበቱን አንድ ክፍል ነው። ሚነል ኢማኒ የኢማን አንዱ ክፍል ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ብዙ ትምህርት እንማራለን። አንደኛው ኢማን የሚለው ነገር የኢማን ባህሪው ኢማን ያው ኢማን ማለት ዋናው ተውሂድ ነው። ኢማን ማለት አስተሳሰብን አላህ የሚፈልገው አስተሳሰብ ነብዩ ሰለላሁ ዐለይሂ ወሰለም የሚፈልጉትን አስተሳሰብ ውስጣችን ላይ ማሳደር ነው። ይህ ነው እምነት ኢማን። ኢማን ማለት በፍልስፍና የሚገኝ አይደለም። ኢማን ማለት በአምስቱ የስሜት ህዋሳት በመጠቀም የሚገኝ ነገርና በዛ ካልተገኘ በአምስቱ የስሜት ህዋሳት ካልተገኘ አይታመንበትም የሚባል ነገር አይደለም። ኢማን ማለት هو الإيمان بالغيب በሩቅ ነገር ማመን ነው። አላህ Subhanahu Wa Ta'ala በቁርአን እንደገለጸው አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب በገይብ የሚያምኑ ናቸው አማኞች ተብሎ የሚጠሩትና ኢማን ማለት በገይብ ማመን ነው። አላህ Subhanahu Wa Ta'ala ለኛ ገይብ ነው እናምናለን። የረሱል ሰለላሁ ዐለይሂ ወሰለም ነብይነታቸው የረሱልነታቸው ማዕረግ ገይብ ነው እናምናለን። እንዲሁም ጀነት፣ ጀሃነም ወዘተ ገይቦች አሉ። በእነዚህ በገይብ መላኢካዎች እናምናለን። በመላኢካዎች ገይብ ነው እና ምን ማለት ነው ኢማን ማለት? የግድ ካንተ የዓቅል አስተሳሰብ ጋር ካልተስማማ በስተቀር አልቀበልም የምትል ከሆነ አመንክ አይባልም። አንተ ካንተ አስተሳሰብ ጋር ደግሞ ከጭንቅላት ከዓቅልህ ጋር ሲሄድልህ ሲገጥምልህ ካመንክ አሁንም አመንክ አይባልም። አንተ ያመንከው በአንተ ዓቅል እንጂ ያንተን የግል አስተሳሰብን ነው እንጂ አምነህ የተቀበልከው የአላህን ቃል አይደለም፣ ወይም የረሱልን ሰለላሁ ዐለይሂ ወሰለም ቃል፣ ንግግር፣ መልእክት አይደለም። አንድ ሰው አመነ የሚባለው የራሱ ዓቅል አስተሳሰቡ፣ ፍልስፍናው ተቀበለውም አልተቀበለው አላህ ተናግሯል ሲባል ብቻ መርሐባ ሰሚዕና ወአጣዕና ካለ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ እንዲህ ብለዋሉ ሲባል ሰሚዕና ወአጣዕና ብሎ ከተቀበለ ነው አመነ የሚባለው። ከዛ ውጭ ግን ከግል የጭንቅላት ፍልስፍናው ጂምናስቲክ ጋር ሲሄድለት ሊቀበል ሳይሄድለት እንዲሄድለት ለማድረግ ብሎ የቁርአን የሐዲስን አስተምሮትን እየጠመዘዘ እንደፈለገው እያሽከረከረ አሁን ተስማምቶኛል አሁን ይመስላል እያለ የሚጓዝ ከሆነ ይህ ሰው የሚያመልከው የራሱን አስተሳሰብ ጭንቅላቱን፣ አእምሮውን፣ የግል ፍልስፍናውን እንጂ በአላህ ወይም በረሱል ሰለላሁ ዐለይሂ ወሰለም አይደለም ነው። ስለዚህ ይህ ኢማን ነው። መነሻ ኢማን ነው። በቁርአን በሐዲስ የተነገረውን በሙሉ እንደተነገረው የትኛውም የግል አመለካከት አስተሳሰብ ሳይጨመርም የተነገረውም ሳይቀነስ እንደተነገረው አምኖ መቀበል ኢማን ይባላል። ይህ ኢማን በባህሪው ደግሞ ደረጃ ደረጃ አለው። ደረጃ አለው ማለት ነው ከፍ ይላል፣ ዝቅ ይላል። ሰዎች የአዱንያ ህይወት በተፈታተናቸው ቁጥርና ለፈተና እጅ በሰጡ ቁጥር ኢማናቸው እየወረደ እየወረደ ይሄዳል። በዱንያ ላይ ያለውን የተለያዩ ፈተናዎች በተቋቋሙና ፈተናዎችን ባሸነፉ ቁጥር ኢማናቸው እያደገ እየጨመረ ይሄዳል። የዚህ የኢማን ማደግ ምልክቱ በዒባዳዎች ላይ መጠናከር ነው። ዋጅብ ዒባዳዎችን ማከናወን፣ ቀጥሎ ሱና ዒባዳዎችን ማከናወን፣ በተለያዩ በሱና ዒባዳዎች ላይ መጠመድ፣ እነዛን ማፍቀር የኢማን መጨመርን ያሳያል። የኢማን መድከም ደግሞ ሱና ዒባዳዎችን ችላ ማለት፣ ከዛም ባሻገር በዋጅብ ዒባዳዎች ላይ ክፍተት ማሳየት የኢማን መውደቅ፣ መድከም፣ ዜሮ ሊገባ ሁሉ የሚችልበት ጉዞን ያሳያል። እንዲሁም ደግሞ ወንጀልን መዳፈር፣ ከባኢረ ዝኑብ ትላልቅ ወንጀሎች ሊሆኑ ይችላሉ። አው ሰጋኢረ ዝኑብ ወይም ትናንሽ ወንጀሎችን ማዘውተር የኢማን መዳከም ምልክቶቹ፣ ማሳያዎቹ ወይ ማወቂያ መንገዶቹ ናቸው። ይህ ኢማን ክፍል ክፍል አለው ሲሉ ኢማን በሐሳብ ብቻ አስበነው በውስጣችን ተቀብለው ብቻ የምናስቀምጠው ነገርና አለኝ ኢማን በቃ ሙሉ ነው የኔ ኢማን የምንለው ሳይሆን ይህ ኢማናችን ከተግባራችን ጋር የተያያዘ ነው። ለዚህ ነው 60 ከምናምን ክፍል አለው ያሉት። ሰላት ኢማን ነው፣ ጾም ኢማን ነው፣ ዘካ ኢማን ነው፣ ሐጅ ማድረግ ኢማን ነው፣ ሰደቃ መስጠት ኢማን ነው፣ ጥሩ ቃል መናገር ኢማን ነው፣ ከመንገድ ላይ ሰውን አዛ የሚያደርግን ነገር ማንሳት ማስወገድ ኢማን ነው፣ ላኢላሃ ኢለላህ ኢማን ነው፣ ዝክር ኢማን ነው። ብዙ ኢማን ክፍሎች አሉ። ስለዚህ አብዛኛውን የኢማን ክፍሎችን የተገበረ ሰው ያን ያህል ኢማኑ ያድጋል ማለት ነው። የኢማን ክፍሎችን በተግባር ያላሳየ ሰው በዚያን መጠን ኢማኑ ዝቅ ይላል ነው ብለው በዚህ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ከኢማን ክፍሎች ውስጥ አንዱን ይገልጽሉናል። እሱ ምንድነው? ሐያ። ሐያ ማለት አንዳንድ ሰው ይቀላቀልበታል። ሐያና ኸጀል፣ ኸጀልና ሐያ አንድ አይደሉም፣ ግን ይመሳሰላሉ። ለብዙ ሰው አይለይለትም። ሐያ ማለት ለኸይር ስራ መጓጓት፣ ኸይርን ስራ መናፈቅ፣ ወንጀል ደግሞ መሸሽ፣ መራቅ፣ መፍራት ነው። ይሄ ነው ሐያ ማለት። ኸጀል ማለት ደግሞ አንድ ሰው የሆነ ነገር ሊሰራ ይፈልግና ሰውን ይፈራል። ኸይር ስራ ሆኖ እያለ፣ ዒባዳ ሆኖ እያለ ሰውን ፈርቶ የሚጠቅመውን ነገር ከማድረግ ወደ ኋላ የሚል ሰው ይሄ ኸጀል ነው እንጂ ሐያ አይባልም። ሰውን ፈርቶ ለሰው ብሎ ወንጀል ላይ የሚወድቅም ሰው ይሄ ሐያ አድርጎ ሰራ አይባልም። ለምሳሌ አባቱ ወንጀል እንዲሰራ ቢገፋፋው፣ ሽርክ እንዲሰራ፣ ቀብር እንዲያመልክ፣ ጣዖትን እንዲያመልክ፣ ሰዎችን እንዲያመልክ አድርግ አድርግ ሲለው ለአባቴ አፍሬ አደረኩ ብሎ ቢል ይሄ ሐያ አይባልም፣ ኸጀል ነው የሚባለው። ለምን ወንጀል ላይ ነው እየተሰማራ ያለው? እንዲሁም ደግሞ ሒጃብ መልበስ ተወች፣ ጺሙን ማሳደግ ላጨ። ለምን ጺምን ታሳደግ ስባል አፈርኩኝ ካለ ይሄ ኸጀል ነው የሚባለው፣ ሐያ አይባልም። ሐያ በዒባዳ የሚያነሳሳ፣ ወደ ኸይር ስራ የሚገፋፋ ነገር ነው። ከወንጀል የሚያርቅ ነገር ነው ሐያ የሚባለው። ከዚህ ውጭ ግን ወንጀል ላይ እንድንሰማራ የሚያደርግ ነገር እንዲሁም ደግሞ ከኸይር ስራ እንድንርቅ የሚያደርገን ነገር ሰውን ፈርተን ይሁን ለሰው ብለን ይሁን በየትኛውም ምክንያት ይሁን ኸጀል ይሉታል ዑለማዎች። ኸጀል የተወገዘ ነው፣ የተጠላ ነው፣ ክልክል ነው። ሐያ ግን የኢማን አካል ነውና ሐያ ሊኖረን ይገባል ነው። ናም እንግዲህ ዛሬው ደርሳችን በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢህ።